ይሻላል ከዛኛው። አብሽረ። ማነው ስምህ? አማን። ማን? አማን አብደላ። አዎ ይኸውልህ እኛ አሁን እንደዚህ በጎ አድራጎት ስራ እንሰራለን እየዞርን እንደዚህ ተንቀሳቃሽ ቤታቸው ከጥቅም ውጭ የሆነባቸውን ሰዎች እና የሚያግዙን ሰዎች እዚህ ማህበራዊ ሚዲያ ላይ የሚከታተሉን ሰዎች ናቸው። ከዛ ውስጥ አንዲት እህታችን አንድ ተንቀሳቃሽ ቤት በእመቤታችን በቅድስት ድንግል ማርያም ስም ለአንድ አቅመ ደካማ ወይም ደግሞ ተንቀሳቃሽ ቤቱ ለተበላሸበት ሰው ስጡልኝ አለች እና ለአንተ ይዘን መተናል። እሺ መርቃት፣ አላህ ይስጥሽ የፈለግከውን።
እድሜና ጤና ይስጣት።
አሜን።
አገሯ ሰላም ያርግላት።
አሜን አሜን አሜን።
ከምትወደውም የሚወዳትም እድሜና ጤና ይስጣት።
አሜን ወንድሜ አሜን። አብሽረ።
ኢትዮጵያ ሰላም ትሁን።
አሜን አሜን። ዋናው እሺ ወንድሜ።
በጣም አመሰግናለሁ። እና እናንተም ፈጣሪ ብድራችሁ የመልካም ብድራችሁ ፈጣሪ ይክፈላችሁ።
አሜን። አባታችን ትሰራ ነበር ስራ በፊት?
የማልሰራው ከጨረታ ዕቃ እያመጣሁ እሱን እሰራ ነበር። ከዛ ደግሞ የሰው ቤት ካፌ ሰርቼ ነው የሰበሰብኩት ገንዘብ።
የገንዘብ የሰበሰብከው ነበር።
ወላሂ እዛ አገር ቤት ራሱ ከገባሁ ስንት ዓመት ለምን ያ ገንዘብ ለመሰብሰብ በቃ ከቤተሰቦችም ይሄን ገንዘብ ልሰብስብ ብዬ ስሰበስብ በቃ ብዙ አመት ነው፣ ወደ 10 አመት ነው የሰው ቤት ሰራው ካፌ።
እሺ ከዛ በሰበሰብከው ገንዘብ ምን ጀመርክ?
ሻይ ቤት ከዛ ከጨረታ የልጆች ጫማ፣ ቱታ፣ ቲሸርት እና ሹራብ።
እቃ
ከዛ ባላሰብኩት ሰዓት ሜክሲኮና ለገሃር ነው የምሰራው።
የምትሰራው የነበረው። እሺ
ከዛ ቡናና ሻይ ጋር ሜክሲኮ።
አዎ አውቃለሁ።
እና ለገሃር ደግሞ ባቡር ጣቢያ ጋር፣ ፒያሳ ደግሞ
እንደዚህ እየተዟዟርክ ነበር የምትሰራው።
አዎ።
ከዛ ምን ተፈጠረ?
በሸራ ነገር ዘርግቼ እየሰራው ነበር። ከዛ በቃ በ normal በ military ሆነው ነው የመጡብኝ። በቃ ተስፋ ቆረጥኩ።
ምን አረጉህ መጥተው?
በቃ እንዳለቀውን
እቃህን ወሰዱብህ። ህገ ወጥ ነው የምትሰራው ነው የሚሉት እነሱ።
አዎ ግን ያው ያን ገንዘብ ለመሰብሰብ በጣም ከቤተሰብ
ብዙ ለፍተሃል። አብሽር አይዞህ።
ወጣሁ። እንደገና ደግሞ አምቦ ግንጭ ሄጄ ወላሂ በቃ ባላሰብኩ ሰዓት።
የሰበሰብከው ስንት ጊዜ ሆነ?
አሁን 6 ዓመት።
እንደዚህ እንትን ካልክ? አይዞህ በርታ ግን እሺ። ስልክ ቁጥርህን ንገረን እስቲ። ምናልባት እዚህ ቪዲዮ የሚመለከቱ የስራ ፍቅርን አይተው ወደ ስራ ሊመልሱ የሚችሉ ሰዎች ሊገኙ ይችላሉ። ምን ይታወቃል? የፈጣሪ ስራ አይደለ? አይዞህ በርታ እሺ። አንተ ገና ነህ፣ ወጥ ትችላለህ፣ የምትችል ሰው ነህ። አዎ አይዞህ።
እዚህ አልጠራጠርም።
አዎ ዋናው እሱ ነው። በቃ ዋናው ከውስጥ ጥንካሬ ነው። እሺ ስልክ ቁጥርህን ንገረኝ።
0945
0945 89 03 48።
89 03 48።
እሺ ማን ነበር ያልከኝ ስምህ?
አማን አብደላ።
አማን አብደላ። በርታለን። እሺ እግዚአብሔር ካንተ ጋር ይሁን። ዋናው ነገር እንትኑ ነው የጥንካሬው ነው። እሺ ወደ ስራ የምትመለስበትን ነገር ፈጣሪ እንደሚያመቻችልህ አምናለሁኝ። ሰላም ይብዛልኝ። ደህና ሁን። እሺ።